አረቢያን መጅሊስ ማሰራት ትፈልጋላችሁ? እንግዳውስ ማሰራት ከማሰባችሁ በፊት በቅድሚያ ማወቅ ያለባችሁ ነገሮች አሉ። እነሱስ ምን ምን ናቸው የሚለውን እንግዲህ የምነግራችሁ ነው የሚሆነው ውድ ተመልካቾች። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ ያስኩላችሁ መረጃ ደግሞ ስለ አረቢያን መጅሊስ አሰራሮች ይሆናል። ዋጋቸውስ በሜትር ደረጃ ስንት ብር እየተሸጠ ነው? እንዲሁም ደግሞ በምን አይነት ስራዎች ብናሰራ ለአሰሪዎች ጥሩ ነው የሚለው ነገር በግልጽ የምነግራችሁ ይሆናል። ይህን ቪዲዮ እስከ ፍጻሜው ተመልከቱት። በተለይ መጅሊስ ማሰራት ላሰባችሁ እጅግ በጣም ይጠቅማችኋል ማለት ነው። ምን አይነቶቹ ጠንካራ ናቸው፣ የትኛውንስ ብናሰራ ትርፋማ እንሆናለን የሚለውን የማስተዋውቃችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሆኑ። Like፣ share ማድረጋችሁን አትርሱ። ውድ ተመልካቾች ስለ አረቢያን መጅሊስ እንግዲህ ስናወራ በቅድሚያ እኛ ቀጥታ እንደዚህ ውበት ያለውን ነገርና ጥሩ እንደዚህ ስንመለከተው ቆንጆ ነው ብለን የምናስበው ነገር ነው የምናሰራው። ከቤታችን ከገባ በኋላ ምን ይጠይቃል የሚለውን ነገር ማወቅ ይኖርብናል ማለት ነው። በተለይ ደግሞ ስንትን ነገር ቤታችንን ማስጨረስ ሌላ ሌላ ስራዎችን መስራት እየቻልን ለእነዚህን ነገሮች አናደርግም ብለን ነው እንግዲህ ወደ እንደዚህ አይነት ስራዎችን 100፣ 200 ሺህ እስከ 300 ሺህም ድረስ አውጥተን የቤታችን ስፋት መጅልስ የምናሰራው። ይህ መጅልስ ከገባ በኋላ ግን ብዙ ጥንቃቄዎች ይጠይቃሉ። ስለዚህ ምንድነው የመጀመሪያው ልብሶቹ ወጥተው የሚታጠቡ መሆን አለባቸው። የመጀመሪያው ነጥብ ማለት ነው። በተለይ እነዚህ የፍሬም መጅሊሶች ልብሱ ወጥቶ መታጠብ አይችልም። ከቆሸሸ ቆሸሸ ነው። የቻላችሁትን የሰለቻችሁን ያህል ትጠቀማላችሁ። ከዚያ በኋላ ምንድነው አውጥታችሁ ነው የምትጥሉት። ልክ አረብ ሀገር አረቦች ቤት ሲቀይሩ ማነው መጅሊስ ሲቀይሩ ምን ሲሉ ታያላችሁ እናንተ ተጠቅመው ሌላ ሲቀይሩ ያንን አውጥተው ነው የሚጥሉት ማለት ነው። ይህ ስራ ለማን ነው የሚሆነው? እንግዲህ ቢዝነስ ላላቸው ለሀብታሞች ነው። ለእኔ ለእናንተ እንደዚህ ለድሃዎች አይሆነንም ለማለት ነው። እነዚህ ስታዋቸው ምሳሌ እነዚህ ፍሬም መጅሊሶች ያምራሉ፣ ነገር ግን ልብሶቹ ወጥተው የሚታጠቡ አይደሉም። ገብቷችኋል? በጣም በተለይ ለልጅ ቤት ወደ ክፍለ ሀገር ለምንኖር ምናምን እነዚህ ስራዎች አይሆኑም። በጣም ጥንቃቄ ስለሚያስፈልጋቸው ማለት ነው። እንደዚሁ ዝም ብላችሁ ስላያችሁ ስላማራችሁ ብቻ መጅሊስ መጅሊስ ብላችሁ ወደኋላ የሚያመጣውን ነገርና ወይኔ ባላደረኩት ብላችሁ የምትውሉበት የሆነ ነገር ወጭ ልታዋጡበት አይገባም። ወይንም ደግሞ አውቃችሁት መሆን አለበት ነው። ይህንን በዚህ ልክ ካልኳችሁ የትኛውን የመጅሊስ አይነት ብናሰራሽ ይሻላል የሚለውን እንደ ጥቆማ እንደኔ የምሰጣችሁ ምንድነው፣ ልብሶቹ ወጥተው የሚታጠቡ መሆን ይኖርባቸዋል ብዬ እንደ ሀሳብ ሰጣችኋለሁ። ሲቆሽሽ ታጥቡታላችሁ። ተቀያሪም ሌላ ልብስ ማሰራት ትችላላችሁ። ስትፈልጉ ተቀያሪውን ታደርጋላችሁ። የሆነ ሰዓት ላይ ድረስ ትጠቀሙበት ደግሞ ቢቆሽሽም መታጠብ ይችላል፣ መቀየርም ትችላላችሁ። እነዚህ bonded በ bonded የሚሰሩ መቀየር የሚችሉ የመጅሊስ አሰራሮች አሉ። እነሱም ብታሰሩ አሪፍ ነው ማለት ነው። እኔ ይሄንን እንደ ሀሳብ እሰጣችኋለሁ። ነገር ግን የበቃንን የሰለቸንን ያክል እስከዛው ድረስ እንጠቀምበታለን ብላችሁ ካሰባችሁ ማድረግ ትችላላችሁ ማለት ነው። ይህንን እንድታውቁ ነው። በእርግጠኝነት ብዙዎቻችን ይህንን ሳታውቁም ስለምታሰሩ ነው በእርግጠኝነት ማለት ነው። ዋጋ ደረጃ እንግዲህ ስንሄድ በአሁኑ ሰዓት bonded በ bonded የሆኑ አረቢያን መጅሊሶች በከፍታ ደረጃ ስንት ብር ይሰራሉ ወደሚለው የምንሄድ ይሆናል። Bonded በ bonded እንግዲህ ከባለ 20 thickness ስንጀምር ልብሶቹ ለምሳሌ ይለያያሉ። Normal ልብሶችና የውጭ ልብሶች አሉ። በ normal ልብሶች ከሆነ ምን ይሆናል? ዋጋው ይቀንሳል። እንደገና በውጭ ልብሶች በሚሆኑ ሰዓት ደግሞ ከፍታቸው ተመሳሳይ ቢሆንም ዋጋቸው ይጨምራል። የሁለቱንም ዋጋ የምነግራችሁ ነው የሚሆነው። ስለዚህ ውድ ተመልካቾች bonded በ bonded በባለ 20 thickness በ normal ልብስ ከሆነ 1 ሜትር 9500 ብር ነው። ውድ ተመልካቾች በሜትር ደረጃ ቤታችንን እንዴት ስንት በስንት እንደሆነ እናውቃለን፣ በምን እንረዳለን ለምትሉ ደግሞ በቪዲዮ መልኩ ቀጣይ ቪዲዮ ላይ የማቀርብላችሁ ይሆናል። በሜትር ነው ወይንስ በካሬ የሚለውንም ጭምር ግልጽ አደርግላችኋለሁ ማለት ነው። እሺ፣ በባለ 25 thickness ደግሞ ባለ 20 9500 ብያቸዋለሁ። በባለ 25 thickness በ normal ልብሶች 10,500 ብር፣ እንዲሁም ደግሞ በባለ 30 thickness ከሆነ ደግሞ 11,500 ብር። እነዚህ እንግዲህ በ normal ልብሶች ናቸው ማለት ነው። ሌላው በባለ 40 thickness ከሆነ ደግሞ 13,500 ብር። እነዚህ በምንድን ናቸው እንግዲህ? በባለ 20 thickness ማን ነው በ bonded በ bonded ሆነው በ normal ልብሶች በከፍታ ደረጃ ዋጋቸው የጠቀስኩላችሁን ይመስላል ማለት ነው። በቀጣይ ደግሞ bonded በ bonded የሆነና ልብሶቹ ደግሞ በውጭ ልብሶች ከሆነ የሚታጠቡ ልብሶች ናቸው እነዛ ከሆኑ ማለት ነው። ለምሳሌ ያክል ይህንን ብትመለከቱት ይህ ወጥቶ መታጠብ የሚችል የሆነ ነው። ባለ 30 ከፍታ ነው። Bonded በ bonded ነው። ይህ አሁን የምትመለከቱት እነዚህ ልብሶች ማለት ነው፣ የውጭ ልብሶችም የሚባሉት ውድ ተመልካቾች። ስለዚህ በባለ 20 thickness ከሆነ በውጭ ልብሶች ደግሞ 11 ሺህ ብር፣ ባለ 25 thickness ከሆነ ደግሞ 12 ሺህ ብር፣ ባለ 30 thickness በውጭ ልብሶች 13 ሺህ ብር፣ ባለ 40 thickness 15 ሺህ ብር። በአሁኑ ሰዓት እንግዲህ የሚሰሩበት ዋጋዎች ይህንን ይመስላል። ስለ ልዩነታቸውም ስለ ልብሶቹም ጭምር እንግዲህ ግልጽ እንደሚሆንላችሁ አልጠራጠርም ማለት ነው። ሌላው ውድና የተከበራችሁ ተመልካቾች የ frame መጅልሶች አሉ። ምሳሌ እነዚህ የምትመለከቷቸው ይህ ለምሳሌ ባለ 40 thickness ነው። ይህ በካሬ ደረጃ ከባለ 30 እና 36 ባለ 40 ነው ያላቸው ማለት ነው። ባለ 30 thickness ኡ 13 ሺህ ብር፣ ባለ 36 thickness የምታደርጉ ከሆነ ደግሞ በካሬ 15 ሺህ ብር ማለት ነው። ለምሳሌ ቤታችሁ 10 ሜትር ቢሆን ለ15 ሺህ ስታባዙት 150 ሺህ ብር ማለት ነው። ሌላው ባለ 40 thickness፣ ባለ 40 thickness ከሆነ ደግሞ በካሬ ወይም በማን ነው በሜትር 16 ሺህ ብር ማለት ነው። የቤታችሁ ሜትር ካወቃችሁት ቀጥታ ለ16 ሺህ ማባዛት ይሆናል ማለት ነው። ከዚህም በላይ ያሉ VIP የሚባሉ አሉ። እነሱን ደግሞ እንግዲህ አቅማችሁ ለሚፈቅድ ደግሞ እናሰራ ብላችሁ ለምታስቡ የእነዚህንም ዋጋ አሳውቃችኋለሁኝ። አሁን ላይ የ VIP በ30 thickness ከሆነ 19 ሺህ ብር፣ በባለ 36 thickness 22 ሺህ ብር፣ ባለ 40 thickness ደግሞ በሜትር 25 ሺህ ብር በአሁኑ ሰዓት እየተሰራ ይገኛል። ውድና የተከበራችሁ ተመልካቾች በቀጣይ ቪዲዮ ደግሞ ቤታችሁ እንዴት ለክታችሁ ማወቅ እንደምትችሉ በቪዲዮ ከግድግዳ እስከ ግድግዳ እንዴት እንደምትለኩ የማቀርብላችሁ ይሆናል። ስለዚህ ዋጋዎቻቸው እንግዲህ ይህንን ይመስላል። እነዚህን አስባችሁበት ብታሰሩ አሪፍ ነው ለማለት ነው። ውድ ተመልካቾች ብዙዎቻችን ልብ ያላልነው ነገር ስለሆነ ነው። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።